ተወዳጅና ተናፋቂ ቤተሰቦቼ ሆይ እንደምናላችሁልኝ። ሳምንታችሁ እንዴት ነበረ? የኔ በጣም ጥሩ ነበረ። እንኳን ለዚህ ጥሩ ጊዜ ያደረሰን አምላካችንን። እንግዲህ ዛሬ በአዲስ መልክ ነው የመጣሁት። ሰይፉ ፋንታሁን ነው የምንመለከተው። መልካም ቆይታ ይሁንልን። ውድና የተከበራችሁ ቤተሰቦቼ ሆይ ዛሬ እንግዲህ እንደተለመደው ለየት ባለ ሁኔታ ነው የመጣሁት። ትንሽ ከበድ ባለ ሚዛን ነው ዛሬ ብቅ ያልኩት። ዛሬ ሰይፉ ፋንታሁንን ይዤ ነው የቀረብኩት። እንደምትደሰቱበት ተስፋ አደርጋለሁ። ሰይፉ ፋንታሁን ብዙ ጊዜ የሚያነጋግሩ ሰዎችን፣ የሚያነጋግሩ ፕሮግራሞችን በማቅረብ የሚታወቅ ጉምቱ የሆነ ጋዜጠኛ፣ TV host እና መዝናኛ ፕሮግራም የሚያቀርብ አርቲስት ሁሉ ነው ሰይፉ ማለት ነው። እና ሰይፉ ፕሮግራሙ የሚያዝናናና ቀላል ቢሆንም እርግጥ ሰይፉ ራሱን በተመለከተ ፕሮግራም መስራት ግን እንደ ፕሮግራሙ የሚያዝናናና ቀላል አይደለም ማለት ነው። ሰይፉ ፋንታሁን። ሰይፉ እንግዲህ አስተዳደጉ ራሱ ብዙ ጊዜ እንደሚናገረው ብዙ ቦታዎች ነው ያደገው። ሀረር ከተማ ብዙ ኖረዋል፣ ተምረዋል። አዲስ አበባ አካባቢ መጥቶ ሰይፉ እንደዚሁ ትምህርት ተምረዋል። ልደታ አካባቢ ይኖር ነበረ። ኢትዮጵያ ትቅደም የሚባል high school ም እንደተማረ ሰምቻለሁኝ። ሰይፉ እና በጣም ሁለገብ የሆነ፣ በጣም multicultural የሚባል፣ ብዙ ባህሎችንና ብዙ ቋንቋዎችን አካባቢ የኖረ ሰው ነው ማለት ነው። በኢትዮጵያ የመዝናኛና የጋዜጠኝነት የእንደዚህ entertainment እንቅስቃሴ ውስጥ ከ20 ዓመት በላይ ነው ሰይፉ የቆየው። በጣም ታዋቂ ነው። ሰይፉ እንግዲህ ሲመጣ አማተር አርቲስት ሆኖ እንደዚህ ድራማ፣ እንደዚህ ፊልም ለመስራት ብሎ እንቅስቃሴ ሲጀምር መጀመሪያ ካገኙት ሰዎች መሀል ሰይፉን ኃይሉ ጸጋዬ ይገኝበታል። ኃይሉ ጸጋዬን ብዙዎቻችሁ ታውቁታላችሁ። የማዕበል ዋናተኞች የሚባል ድራማ ነበር ድሮ፣ እነ እጹብ፣ እነ መስታወት አራጋው ማለት ነው የሚሰሩበት። መስታወት አራጋው ስሟ ነው እርግጥ፣ ግን የዛ act ታደርግ ነበር ማለት ነው። የእሱ የሬዲዮ ድራማ ማለት ነው። ደራሲ ኃይሉ ጸጋዬ በጣም ታዋቂ ነው። ኃይሉ ጸጋዬ ጋር ይሰራ እንደነበር ራሱ ኃይሉ ጸጋዬ መስክሯል ማለት ነው። ከብዙ ዓመት በፊት ማለት ነው። ገና ሰይፉ መጥቶ ጸጉራም ሆኖ እንቅስቃሴ ሲያደርግ ማለት ነው። እንደዛ ብሎ ነበር ሀ ብሎ እንቅስቃሴውን የጀመረው ማለት ነው። ይሄ የቲያትር፣ ይሄ የጋዜጠኝነት እንቅስቃሴውን ማለት ነው። ሰይፉን ብዙዎቻችን እናውቀዋለን። በ1990ዎቹ እንግዲህ 97፣ 98 ምናምን አካባቢ ሆሊውድ የሚባል ጋዜጣ ነበረው። ሰይፉ ከነ ሱራፌል ወንድሙ፣ የልጅነት ጓደኞቹ ናቸው። ከነ ብርሃኔ ንጉሴ ጋር ያንን ጋዜጣ አዘጋጅቶ ነበር ማለት በፕሬስ ማለት ነው። እና እሱ በጣም ተወዳጅ ነበረ። ወጣቶች ከሚያነቧቸው ስነ ምግባር ከያዙ ጋዜጦች መካከል አንዱ እሱ ነበር። ምክንያቱም በወቅቱ በጣም መጥፎ መጥፎ መጽሔቶችና ጋዜጦች ይወጡ ነበር። የፕሬስ ነጻነት ተብሎ ብዙ መረን የተለቀቀበት ጊዜ ነበር መሰለኝ የዛኔ። እነ ሰይፉ ግን ጥሩ ፕሮግራም ያወጡ ነበር። ስለነ ቱፓክ፣ ስለነ ማይክል ጃክሰን፣ ስለነ ሴሊን ዲዮን፣ እንደዚህ እንደዚህ ሆሊውድ ላይ ስለነበሩ ሰዎች ያቀርቡ እንደነበረ ነው የሚታወቀው። ጋዜጦቹን ሁሉ በቅርቡ አይቻቸዋለሁኝ፣ ሆሊውድ የሚባሉ ጋዜጦች ማለት ነው። እንደዛ ብሎ ቀጥሏል ማለት ነው። ከዛ በኋላ ሰይፉ ትንሽ የፊልም የመስራት፣ እንደዚህ ድራማ የመስራት ፍላጎት ስላለው ይፈለጋል የሚባል ፊልም ሰርተዋል። አንድና ብቸኛ ፊልሙ ይፈለጋል ነው። ብዙ ጊዜ ሰይፉ ጉራ የሚነሳበት ይፈለጋል ነው ማለት ነው። ኮሜዲ ይዘት የነበረው ነው ማለት ነው። ማየት ይቻላል ማለት ነው። ቶማስ ቶራ ከእሱ ጋር ይሰራሉ ማለት ነው። እዛ ላይ በጣም የሚያስቅ ነው፣ ይፈለጋል ማለት ነው። ሰይፉ ፋንታሁን ብዙዎቻችን የምናውቀው መጀመሪያ ላይ በ97.1 ላይ አዲስ ዜማ በሚባል ፕሮግራሙ ነው ማለት ነው። በጣም ብዙ ቆይተዋል በዚህ ፕሮግራም፣ ሰይፉ በጣም ታውቆበታል። ከብርሃኔ ንጉሴ እና ከነ ሱራፌል ወንድሙ ጋር ሆኖ ያቀርብ ነበር ያንን ፕሮግራም ማለት ነው። እና በጣም ተወዳጅ ፕሮግራም እንደነበረ እናውቃለን። እግረ መንገዱንም ኢቲቪ ሚውዚክን እስከ 2000 ድረስ ያቀርብ ነበር ማለት ነው። እንደዚሁ ከነ ብርሃኔ ንጉሴና ከሱራፌል ወንድሙ ማለት ነው። እዛ እሱ መሀል ሆኖ ነበር የሚሰራው። ትንሽ ገዘፍ ያለ ነበረ entertain የሚያደርገው እሱ እና እሱ ነበር ማለት ነው። ከነ ብርሃኔና ከሱራፌል ጋር ሆኖ፣ ሱራፌል ጥሩ የቋንቋ ችሎታ ያለው ልጅ ነው። ብርሃኔ ንጉሴ ደግሞ ጥሩ stunt ን፣ ጥሩ በራስ መተማመን ያለው ልጅ ስለሆነ የሁለቱን አቀናጅቶ ሰይፉ በቴሌቪዥን ለብዙ ዓመታት ቆይተዋል ማለት ነው። ኢቲቪ ሚውዚክ ላይ ማለት ነው። ተወዳጅ የሆነ ፕሮግራም እንደሆነ ብዙዎቻችሁ ታስታውሳላችሁ ማለት ነው። ሰይፉ 97.1 ላይ የነበረውን አዲስ ዜማ የተባለውን ፕሮግራሙን ትቶ ወደ ሸገር ኤፍኤም 102.1 የነ መዓዛና ተፈሪ መጥቶ ፕሮግራም ሲጀምር ትንሽ ግራ ገብቶት ነበር። አዲስ አካባቢ ሲመጣ ሰይፉ ትንሽ ግራ የመጋባት ባህሪ ያለው መሰለኝ፣ ትንሽ ጭንቅ ይለዋል መሰለኝ። Comfort zone ተላምዶ መምጣት ሲጀምር ታዲያስ አዲስ ብሎ ነው ፕሮግራሙን የጀመረው ሸገር ላይ። በኋላ ግን በአጭር ጊዜ ውስጥ፣ በአጭር ሳምንታት ውስጥ በጣም ተወዳጅ መሆኑን ቀጠለ ማለት ነው። ታዲያስ አዲስ የሚባለው ፕሮግራም ከነ መታሰቢያ ጋር፣ የመታሰቢያ ይልማ፣ መቲሸዋ ይልማ ጋር፣ ከነ ባህሩ፣ ከነ ተቦርን ጋር ጥሩ ፕሮግራም ይሰራ ነበር ማለት ነው። እዛ ላይ በኋላ እነ ኢባ የሚባሉ ልጆች መጡ። በኋላ ኢትዮ ኤፍኤም ላይ ከመጣ በኋላ እነ ጸጌ፣ እነ ታደለ፣ እነ ሰመረ እነዚህ እነዚህ የሚባሉ ልጆች ጋር በጣም ስኬታማ የሆነ የሬዲዮ ፕሮግራሞችን በማቅረብ የማይረሳ ስራዎችን እየሰራ ያለ ትልቅ ባለሙያ እንደሆነ ይታወቃል ማለት ነው። ሰይፉ ፋንታሁን ማለት ነው። ሰይፉ እንግዲህ ሰይፉ ከ102.1 ወጥቶ ደግሞ ወደ ኢትዮ ኤፍኤም 107.8 ተዘዋወረ ማለት ነው። በዚህ ጊዜም ደስተኛ እስኪላመድ ድረስ ትንሽ shock የሚያደርገው ነገር እንዳለ ብዙ ጊዜ ይናገራል። እንደውም ዶክተር ታውቁታላችሁ አይደለም እንዴ? አዲስ አካባቢ መልመድ፣ environmental adjustment የሚባለው ችግር ብዙ ሰዎች ላይ አለ። ሰይፉም እንደዚህ mood ኡን እስኪላመድ ድረስ ትንሽ ደበር የሚለው እንደነበረ ተናግሯል። በኋላ ግን በሳምንታት ጊዜ ውስጥ 107.8 ላይ ሰይፉ በጣም ተወዳጅ መሆኑን ቀጠለ። ከነታደለ፣ ከነጸጊ፣ ከነ ኤባቲ፣ ከነ ሰመረ ባሪያው ጋር ሁሉ በጣም ደስ የሚል ፕሮግራም ኢትዮ ኤፍኤም ላይ ያለው። የፕሮግራሙ ስምና ይዘት ተመሳሳይ ነው። ታዲያስ አዲስ የሚል ነው እና በጣም ቆንጆ ፕሮግራም እንደሆነ ይታወቃል። ሰይፉ ፋንታሁን በተለይ በጣም በህዝብ ዘንድ የታወቀ የመጣው ይመስለኛል በኢቢኤስ ነው። ሰይፉ on EBS የሚባለው ፕሮግራሙ በጣም ተወዳጅ ነው። እስካሁን ድረስ ይቀጥላል። ወደፊትም የሚቀጥል በጣም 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 ተወዳጅ ፕሮግራም ነው። ማነው ትልልቅ አነጋጋሪ የሆኑ ሰዎች፣ ተጽዕኖ ፈጣሪ የሆኑ ሰዎች በሚዲያ፣ በህብረተሰብ ውስጥ ማለት በዚህ በማህበራዊ ኑሮ፣ በፖለቲካ፣ በኢኮኖሚ ተጽዕኖ የሚፈጥሩ ጎላ ያሉ ሰዎችን እያዋዛ እና entertain እያደረገ የሚያቀርብ ሰው ነው። ጠቅላይ ሚኒስትር አብይን ሳይቀር ቤተ መንግስት የጠየቀ ሰው ነው አይደል እንዴ? እና ትልቅ ሰዎች እንደነ አላሙዲን አይነት ሰዎችን አጣሙዲን እያለ ያጫውት እንደነበረ እናውቃለን። በጣም fun የሚያደርግ፣ በጣም entertain የሚያደርግ፣ ቁም ነገርን እያዋዛና ቀስቀስ አድርጎ ለስለስ አድርጎ የሚለቅ ነው ማለት ነው። ኳሱን ቀስ አድርጎ ነው የሚወረውረው እንጂ በኃይል አይወረውረውም ማለት ነው። እኛ ደግሞ ቀስ ብለን እንቀበልለታለን ማለት ነው። ሰይፉ ፋንታሁን። ሰይፉ እንግዲህ ፕሮግራሙ entertain የሚያደርግ የሚያዝናና ቢሆንም lifestyle ኡ ዝም ብሎ የሞኝና ሰነፍ የሆነ background ያለው lifestyle ያለው ሰው አይደለም። በጣም ጠንካራ ሰራተኛ ነው። ብዙ ሰዓት ይሰራል፣ አምሽቶ ነው የሚተኛው ሰይፉ እና በጠንካራ ሰራተኝነቱ የሚታወቅ ሰው ነው። ሰይፉ ፋንታሁን መልካም ተግባራትን የሚሰራ ነው። በጎ ተግባራትን ይሰራል። እንዲወራለት አይፈልግም እንጂ ብዙ ጥሩ ስራዎችን የሚሰራ ሰው ነው። ሰይፉ ፋንታሁን ሰርጉን እንኳን ሲደግስ ማለት ነው ከነ ቢኒያም ጋር መቄዶንያ የአረጋውያንና እንደዚህ የስነ አእምሮ ችግር ካለባቸው ሰዎች ጋር ነው ሰርጉን ወጪውን ሁሉ ያወጣው። በጣም አስደሳች ጊዜ እንዳሳለፈ፣ ቢያዝንም በጊዜው ጥሩ የህሊና እርካታ የሚያስገኝ መልካም ጊዜ እንዳሳለፈ የሚታወቅ ነው ማለት ነው። ሰይፉ ፋንታሁን በስራ ሂደት የተለያዩ ነገሮች ሊያጋጥሙ ይችላሉ። ለምሳሌ ከ copyright እና ከ production ጋር በተያያዘ ከቴዲ ተሾመ ጋር የተወሰነ case እንደነበረው እና አንዳንድ court አካባቢ፣ ፍርድ ቤት አካባቢ ቆመውና የተወሰነ case ያስፈጽሙ እንደነበረ ፎርቹን ላይ ይሁን እንደዚህ የሆነ ጋዜጣ ላይ እንዳነበብኩኝ አስታውሳለሁ ማለት ነው። ሰይፉ ፋንታሁን። ሰይፉ ይታወቃል። የልጅነት ጓደኞቹ እናውቃቸዋለን። እዚህ ልደታ አካባቢ ከነ ደረጀ ኃይሌ ጋር ሁሉ ጓደኛ እንደነበር እናውቃለን። ከነ ተመስገን አፈወርቅ ጋር ጓደኛ ነበረ። ቅድም እንደጠቀስኩት እነ ሱራፌል፣ እነ ብርሃኔ ንጉሴ ጓደኞቹ ናቸው። የሚገርመው ታገል ሰይፉ ጋር በጣም ይቀራረባሉ። የልጅነት ፎቶቸውን ሰይፉ ራሱ ይህን ፕሮግራም ቢሰማ በጣም ይገረማል። ከታገል ሰይፉ ጋር መልካቸው በጣም ይመሳሰላል። የልጅነት ፎቶቸውን እንደው አጠገብ ላጠገብ ቢያስቀምጡት መንትያ ነው የሚመስሉት። እና ሰይፉ አስደሳች የሆነ የልጅነት ጊዜ የነበረው ሰው ነው። እና ሰይፉ exemplary ነው ማለት ነው። ሞዴል የሚሆን ነው። ጠንካራ ሰራተኛ ነው። አሁን በቃ አንጋፋ ከሚባሉ የሚዲያ ሰዎች፣ entertain የሚያደርጉ፣ TV host የሚያደርጉ፣ ሬዲዮ ላይ የሰሩ፣ ፕሬስ ላይ ሁሉ የሰሩ፣ ጋዜጣ ላይ የሰሩ፣ ፊልም ሁሉ ይፈለጋልን የሰራ ሰው ስለሆነ በአጠቃላይ ሰይፉ አርአያ ሊሆን የሚችል፣ እያዝናና የሚቀጥል፣ ብዙ talent ኦች ያሉት፣ ፈጣን እና የሚያዝናና ሰው፣ ተወዳጅ የሆነ ሰው ነው ማለት ነው። ሰይፉን በጣም እንወደዋለን። መልካም የስራ ጊዜን ካሁን በኋላ 1000 ዓመት እንዲቀጥል እንመኝለታለን። ሰይፉ ፋንታሁን